ሰላም ሰላም ቤተሰብ፣ እንዴት አደራችሁ? እንዴት አረፈዳችሁ? በሁሉም የዓለማችን ክፍል የምትገኙ ቤተሰቦቻችን ሰላማችሁ ይብዛ። ዛሬ በትላንት በተደረጉ የቸልሲ የ friendly የመጨረሻ ጨዋታና በሊቨርፑልና በክሪስታል ፓላስ መካከል የተደረገው በኮሚኒቲ ሺልድ ጨዋታ ዙሪያ ቆይታ የምናደርግ ይሆናል። አብራችሁን ቆዩ። ከፕሮግራሙ በፊት ግን ለዚህ page አዲስ የሆናችሁ subscribe፣ like እና share በማድረግ ቤተሰብ ሁኑ። ድጋፋችሁን እንፈልጋለን። አብራችሁን ቆዩ። ትላንት 11 ሰዓት በተመሳሳይ ሰዓት ሁለት ጨዋታዎች ተደርገው ነበር። የቸልሲ በ pre-season ሁለተኛ እና የመጨረሻ ጨዋታውን ከኤሲ ሚላን ጋር ማድረግ ችሏል። ጨዋታውንም 4-1 በሆነ ሰፊ ውጤት ማሸነፍ ችሏል። 4-1 ጨዋታውን ከማሸነፉ ውጪ ምናልባት በቀጣይ እሁድ በሚኖረው የፕሪሚየር ሊግ የመክፈቻ ጨዋታ ከክሪስታል ፓላስ ጋር በሚያደርገው ጨዋታ ማንን best 11 ውስጥ ሊያስገባ እንደሚችል ጠቋሚ የሆነ አሰላለፍ ነው ይዞ የገባው። ከጨዋታው በፊት የሰራሁት ቪዲዮ ላይ የቼልሲ best 11 ማን ሊሆን ይችላል፣ በዛሬው ጨዋታ ለቀጣይ ለክሪስታል ፓላሱ ሊመርጣቸው የሚችላቸው ተጫዋቾች ማን ናቸው የሚለውን የራሴን ግምት አስቀምጬ ነበር። ሮበርት ሳንቼዝ ሊኖር እንደሚችል ገምቼ ነበር፣ ገብቷል። በዛሬው ምናልባት እኔ ከመረጥኳቸው ተጫዋቾች መሀል ቶሲን አድራባዮን አላስገባሁትም ነበር። በባየር ሊቨርኩሰኑ ጨዋታ የተሻለ እንቅስቃሴ አድርጎ ስለነበረ ጆሬል ሀቶ እሱን ምናልባት ከቸሎባ ጋር ሊያጣምረው ይችላል የሚል እምነት ነበረኝ። እሱ አልሆነም እና የቸሎባና የቶሲንን ጥምረት ነው በመሀል ክፍሉ ማየት የቻልነው። እንደ አለመታደል ሆኖ ቸሎባ መጠነኛ የሚባል ጉዳት አስተናግዶ ወጥቷል። ለቀጣይ ሳምንት ጨዋታ ይደርሳል አይደርስም የሚለው ገና ነገ ከሕክምና ቡድኑ ከሚሰማው ዜና በኋላ ነው። በጉዳቱ ዙሪያ ምንም የተባለ ነገር የለም፣ ግን በጉዳት ምክንያት ተቀይሮ ከሜዳ መውጣቱን አይተናል። ሪስ ጀምስ እና ኩኩሬላም አሉ። በባየር ሊቨርኩሰኑ ጨዋታ የካይሴዶ አጣማሪ የነበረው አንድሬ ሳንቶስ ነበር። በዛሬው ጨዋታ ግን ኤንዞ ፈርናንዴዝ ወደ ቦታው ተመልሷል። ፊት ለፊቱን በጊተንስን የጆርጅ ቦታ ላይ፣ በጆርጅ ታሪክ ቦታ ላይ ጊተንስን አስገብቷል። ኢስቲቫውን በሊቨርኩሰኑ ጨዋታ ቢያጫውተውም ዛሬ ፔድሮ ኔቶ ነው የኢስቲቫውን ቦታ መሸፈን የቻለው። ፊት ለፊቱንም ዴላፕ ሳይሆን ጃው ፔድሮ ነው የአጥቂ ክፍሉን የመራው። ያው እንደተጠበቀው 4-2-3-1 አሰላለፍ ነው ቼልሲ ይዞ የገባው። በእንቅስቃሴ ረገድ እንደ ሊቨርኩሰኑ ጨዋታ አመርቂ ነው ባይባልም ግን አሁንም የአጥቂ ክፍሉ ላይ ያለው ጥምረትና ይሄ በጣም sharp የሆነ እንቅስቃሴ ማድረጋቸው በጣም አስደሳች ነው። ጎሎቹ የተቆጠሩባቸው መንገዶች የሚማርኩ፣ ለአይን የሚማርኩ ናቸው። በተለይ የጃው ፔድሮ ሁለተኛው ጎል የፔድሮ ኔቶ assist ም ጃው ፔድሮ የሚያስቆጠረበት መንገድ እጅግ በጣም የሚያስደንቅ፣ የሚገርም መናበብ እየታየበት ነበር። ስለዚህ ከዚህ አንጻር ምናልባት የቸሎባ ጉዳት ቀላል ካልሆነና የሚያቆየው አይነት ከሆነ ጉዳቱ አሁንም የቸልሲ የተከላካይ ክፍል እየሳሳ ነው ያለው በጉዳት ምክንያት። የኮልዊል መጎዳት ይታወቃል። ምናልባትም ዓመቱን ሙሉ ላይመለስ የሚችልበት እድሉ ሰፊ ነው። በሱ ጉዳት ምክንያት ወደ ተከላካይ ግዢ ቸልሲ ይወጣል እየተባለ እየተጠበቀ ባለበት ሰዓት ዛሬ የቸሎባ በጉዳት ተቀይሮ መውጣት ሌላ ራስ ምታት ለኤንዞ ማሬስካ፣ ሌላ ራስ ምታት፣ እንደውም ሌላ ተከላካይ ለማምጣት ቼሎባን ሊሸጠው ይችላል የሚሉ ዘገባዎች በስፋት እየታዩ ነበር። ዛሬ ግን እሱም ጉዳት አስተናግዶ ከሜዳ ተቀይሮ ወጥቷል። ስለዚህ አሁን ቸልሲ በንቃት የተከላካይ ክፍል ተጫዋቾችን ማምጣት ላይ አስገዳጅ የሆኑ ሁኔታዎች ውስጥ ሊገባ እንደሚችል በደንብ ማሳያ ነው። ምክንያቱም እኔ ወደ ፕሪሚየር ሊጉ ጨዋታ ከመግባቱ በፊት የ Club World Cup ላይ እያለ ስጋቴ፣ በጣም ስጋቴ ብዬ ያስቀመጥኩት ነገር ነበር። የጨዋታ መደራረብና በቂ እረፍት ያለማግኘት ተጫዋቾችን ላላስፈላጊ ጉዳት ሊዳርግ እንደሚችል፣ ይሄ ከድካም አልፎ ወደ ጉዳት ሊያመሩ እንደሚችሉ በስፋት ትልቁ ለቸልሲ በአዲሱ የውድድር season ላይ ለእኔ ትልቁ ስጋት ይሄ እንደሆነ በተደጋጋሚ ተናግሬ ነበር። ምክንያቱም በቂ እረፍት አልነበራቸውም። ኮንፈረንስ ሊግ ነበር፣ ፕሪሚየር ሊግ ነበር፣ FA Cup ላይ ያሉ፣ ካራባኦ ካፕ ላይ ነበሩ። እነዚህን ሁሉ ጨዋታዎች አድርገው ልክ በአመቱ መጨረሻ ለ top four fight አድርገው ቻምፒየንስ ሊግ ቦታን ይዘው ካረጋገጡ በኋላ ከ2 ከ3 ሳምንት፣ ከአንድ ሳምንት እረፍት በኋላ ለዝግጅት ወዲያው ነው የተሰባሰቡት። ከዛ በኋላ ቀጥታ የ Club World Cup ን ለመጫወት ወደ አሜሪካን ያቀኑት። አንድ ወር በውድድር ላይ ቆይተዋል። ከዛ በኋላ የ2 ሳምንት እረፍት አድርገው ቀጥታ አሁንም ወደ pre-season ልምምድ ነው የመጡት። ይህ ደግሞ ለቀጣዩ የፕሪሚየር ሊግ፣ የቻምፒየንስ ሊግ፣ የተለያዩ የሀገር ውስጥ ጨዋታዎች ለመዘጋጀት ነው። ግን ደግሞ ተደራራቢ ጨዋታዎችን ማድረግ፣ ተደጋጋሚ ጨዋታዎች ላይ መሳተፍ፣ በቂ እረፍት ያለማግኘት ተጫዋቾችን ለከፍተኛ ጉዳት እንደሚዳርግ ይታወቃል። ስለዚህ የኮልዊል ጉዳት እድለኛ ያለመሆንና ከዚህ ጋር የተገናኘ ነው። ዛሬም ቸሎባ ብዙም ንክኪ ሳይኖር ነበር ጉዳት ማስተናገድ የቻለው። በቀጣይም ለቸልሲ ትልቅ ስጋት የሚሆነው በዚህ የውድድር ዓመት የተጫዋቾቹ ጉዳት ነው። ወደ እንቅስቃሴው ስንገባ ግን በሊቨርኩሰኑ ጨዋታ ያየነው አይነት እንቅስቃሴ አልነበረም። በእርግጥ አራት ጎሎች መቆጠር ችለዋል በጨዋታው። ሆኖም ግን በእንቅስቃሴ ረገድ ግን ይሄ አሪፍ ነው የሚባል፣ በ pressing ም አሪፍ ነው የሚባል እንቅስቃሴ አልነበረም። በ pressing ም በጣም ደካማ ነበር ቸልሲ፣ ብዙም ፕሬስ አያደርግም ነበር። በተለይ ሁለተኛ አጋማሽ ላይ በጣም መዳከም ይታይባቸው ነበር። ስለዚህ በቀጣይ ኤንዞ ማሬስካ በጣም ብዙ ስራ እንደሚጠበቅባቸው፣ ማስተካከል ያለባቸው ብዙ ነገር እንዳለ ያሳየ ጨዋታ ነበር የተደረገው የዛሬው። ምናልባት ውጤቱን ያየ ሰው ብዙም ሳይቸገር ብዙ በጣም ምርጥ ሆኖ ያሸነፈ ይመስላል 4-1 የሚለውን ስናይ። በእርግጥ ኤሲ ሚላን ፈትኖት አስቸግሮት ሳይሆን ቸልሲ ግን ሊቨርኩሰን ላይ ያየነው አይነት pressing ያልነበረው፣ መዳከም የታየበት፣ ተጫዋቾቹ ላይ የድካም ስሜት የታየበት አይነት እንትን ቡድን ነበር ዛሬ ሜዳ ላይ የነበረው። በእርግጥ ጨዋታውን ተቆጣጥሮ ተጫውቷል። አሪፍ አሪፍ የሚባሉ ተስፋ ሰጪ የሆኑ እንቅስቃሴዎችንም ማየት ችለናል። ሆኖም ግን ልክ ከትላንት በስቲያ ካደረገው ጨዋታ አንጻር ዛሬ ከዛ የተሻለ ነገር ይጠብቃል የትኛውም ደጋፊ፣ የትኛውም ተመልካች። ይሄ ግን በዛሬው ጨዋታ ሊሆን አልቻለም። ስለዚህ በቀጣይ በሚኖረው የፕሪሚየር ሊግ ጨዋታ ክፍተቶቹን፣ ድክመቶቹን አይቶበት ሸፍኖ ለቀጣዩ ጨዋታ ራሱን አዘጋጅቶ መቅረብ እንዳለበት ለማሬስካ ትልቅ ምርጥ አጋጣሚና ትልቅ የቤት ስራ ጥሎ ያለፈ ጨዋታ ነው የዛሬው ጨዋታ። ማሬስካ ከጨዋታው መጠናቀቅ በኋላ ሀሳባቸውን ሰጥተው ነበር የ post match interview ላይ። በቀጣይ ዋንጫ ለማሸነፍ ጨዋታዎችን ሁሉ ማሸነፍ አለብን። ጥሩ የሚባል ቁመና ላይ ነው ያለነው። የተሻለ ነገር ሰርተን በጥንቃቄ ጨዋታዎችን ማሸነፍ አለብን፣ ዋንጫን ማሸነፍ የምናስብ ከሆነ ብለዋል። በተጫዋቾቻቸው ደስተኛ እንደሆኑ፣ በነ ኤስቲቫኦ ብቃት እንደተገረሙና በቀጣይ ነገሮችን አስተካክለው የዋንጫ አሸናፊ ለመሆን እያንዳንዱን ጨዋታ ማሸነፍ እንዳለባቸው ለተጫዋቾቻቸው ይህንን እንደነገሩ ሀሳባቸውን አስቀምጠዋል። በዛሬ ተቀይሮ ወደ ሜዳ ገብቶ ሁለት ጎሎችን ማስቆጠር የቻለው ሊያም ዴላፕ ነው። የዴላፕ እንቅስቃሴም ዛሬ በጣም ምርጥ የሚባል ነበር። ፊት ለፊቱ ይሄ ጎል የማስቆጠር ችግር የነበረበት የፓልመር ጥገኛ የነበረው የአጥቂ ክፍል አሁን ከተለያዩ ተጫዋቾች ጎል ማግኘት እየጀመረ ነው ቸልሲ። ጃው ፔድሮ በሊቨርኩሰኑ ጨዋታ ተቀይሮ ገብቶ ማስቆጠር ችሎ ነበር። ዛሬ ደግሞ ፔድሮ አስቆጥሮ ወጥቷል። ሊያም ዴላፕ ተቀይሮ ገብቶ ሁለት ጎሎችን ማስቆጠር ችሏል። አንዱን በፍጹም ቅጣት ምት፣ አንዱን በጨዋታ ነው ማስቆጠር የቻለው። ስለዚህ የፊት መስመሩ በጣም የተሻለ ጥምረት ያለው፣ ብዙ የማጥቃት አማራጮችን የሚሰጥ ሆኖ ተከላካይ መስመሩ ግን መጀመሪያም ክፍተቶቹ በደንብ ሳይሞሉ አሁንም ሌላ ራስ ምታት፣ ሌላ ክፍተት እየተፈጠረበት ያለ ነው። በጉዳት ምክንያትም እየሳሳ ነው ያለው። ስለዚህ በቀጣይ ከሚያስፈርማቸው በንግግር ላይ ካለ ተጫዋቾች በላይ ለቸልሲ በጣም አስፈላጊው ነገር የተከላካይ ክፍሉን ማጠናከር ነውና በቀጣይ ለተከላካይ ለማስፈረም ገበያው ላይ በስፋት እንደሚንቀሳቀስ ይታመናል። ስለዚህ የዛሬው ጨዋታ ከማሸነፍ አንጻር ይሄ winning mentality ይዞ ወደ ሊጉ መግባት በጣም ትልቅ ነገር ነው። World Club champion ናቸው። በአሁን ሰዓት ቸልሲ ለ4 ዓመት የዓለም ክለቦች ዋንጫ አሸናፊ ባጅን ደረቱ ላይ ለጥፎ ነው የሚጫወተው። ከዛ መልስ ደግሞ ሁለት ጨዋታዎችን በብሪጅ በደጋፊው ፊት አድርጎ ሁለቱንም ጨዋታዎች ማሸነፍ ችሏል። 2-0ና 4-1 በሆነ ውጤት። ስለዚህ በእንደዚህ አይነት mentality ወደ game መግባቱ በጣም ለወጣት ተጫዋቾች ትልቅ በራስ መተማመን መነሳሳት የሚሰጥ ከመሆኑ አንጻር የዛሬውን ጨዋታ ማሸነፍ በራሱ ትልቅ value አለው። ከዛ ውጭ ግን ያለበትን ክፍተቶች አስተካክሎ በተጎዱ ተጫዋቾች ምትክ ሌላ ወሳኝ የሚባል ፕሪሚየር ሊግ ላይ ልምድ ያላቸውን ተጫዋቾች አስፈርሞ ወደ ውድድሩ እንደሚገባ ይታመናል። ስለዚህ ዛሬ የነበረው እንቅስቃሴ ከሞላ ጎደል ይሄንን ይመስል ነበር። እንዴት ነው ከሊቨርኩሰኑ ጨዋታ ተነስታችሁ ምን ጠብቃችሁ ነበር? በቀጣይስ በፓላስ እና በፕሪሚየር ሊጉ ላይ በሚኖሩ ጨዋታዎች ከቸልሲ ምን ትጠብቃላችሁ የሚለውን ሀሳብ አስተያየታችሁን አጋሩን። የዛሬ የቸልሲ ትላንት ባደረገው የወዳጅነት ጨዋታ ላይ የነበረኝ ይሄ ምልከታ ይህንን ይመስላል። ሌላኛው የኮሚኒቲ ሺልድ የዋንጫ ጨዋታ ነበር። የፕሪሚየር ሊጉ አሸናፊ ሊቨርፑል ከኤፍኤ ካፕ አሸናፊው ክሪስታል ፓላስ ጋር ነበር ይህ ጨዋታ ማድረግ የቻሉት። በዌምብሌ ስታዲየም ነው ጨዋታው የተደረገው። ክሪስታል ፓላስ በዌምብሌ ስታዲየም ማንቸስተር ሲቲን ገጥመው በመለያ ምት ኤፍኤ ካፕን ማሸነፉ ይታወቃል። ትላንት በተደረገውም ጨዋታ 2-2 90 ደቂቃውን ካጠናቀቀ በኋላ በመለያ ምት ነው ሊቨርፑልን ማሸነፍ የቻለው። የሊቨርፑል ይሄ best የሚባለውን ቡድን በሚገባ ይዞ ነው ወደ ሜዳ የገባው። አዳዲስ ፈራሚዎቹ ተሳትፈው ነበር። እዚህ ቡድን ላይ የሌለው ማካሊስተር ነው። ማካሊስተር ደግሞ የሊቨርፑል ቡድኑን balance በመጠበቅ የጀርባ አጥንት እንደሆነ ይታወቃል። እሱን ሳይዙ ነበር ዛሬ ወደ ሜዳ የገቡት። ሶቦዝላይ እና ከርቲስ ጆንስ ነበሩ መሀሉን መምራት የቻሉት። ተከላካይ ክፍሉን ግን ሁለቱም አዳዲስ ፈራሚዎቹ ሚሎስ ኬርኬዝ እና ፍሪምፖንግ የመጀመሪያ የዋንጫ ጨዋታቸውን ማድረግ ችለዋል። ኮናቴና ቫንዳይክ መሀሉ ላይ ተጣምረዋል። ያው ግብ ጠባቂው አሊሰን ነው። ፊት ለፊቱን ሳላ፣ ዊርትዝና ጋክፖ ነበር የመሩት። የአጥቂ ክፍሉን ሁጎ ኤኪቲኬ መምራት ችሏል። ጎልም ማስቆጠር ችሏል። በዛሬው ጨዋታ ሁለት አዳዲስ ፈራሚዎች ናቸው በእርግጥ ዛሬ ጎል ማስቆጠር የቻሉት። ፍሪምፖንግም ለሊቨርፑል ጎል ማስቆጠር ችሏል። ሊቨርፑል ለረጅም ደቂቃ ጨዋታውን ይመራ ነበር። ከዛ በኋላ በተቆጠረበት ጎል ነው 2 አቻ ጨዋታውን አጠናቆ ወደ መለያ ምት ያመራው። በመለያ ምቱም ያልተጠበቁ ተጫዋቾች ናቸው የሳቱት። ሞሐመድ ሳላህ፣ ማክአሊስተር ተቀይሮ ወደ ሜዳ ገብቶ ነበር በሁለተኛው አጋማሽ 60ኛው ደቂቃ ላይ። የመለያ ምቱን ግን ማምከን ችሏል። ሌላኛው ሶስተኛው መለያ ምት ያመከነው ሃርቬ ኤሊዮት ነው። ሶስቱ ተጫዋቾች ማምከናቸውን ተከትሎ ኤብሪቼ ኤዜ እና ቦርና ሶሳ ከክሪስታል ፓላስ በኩል ስተው ነበር። ስለዚህ ክሪስታል ፓላስ 3-2 በሆነ ውጤት በመለያ ምት ሊቨርፑልን በማሸነፍ አመቱን በዋንጫ ጀምሯል። እንደ እድል ሆኖ ግን ይህንን ዋንጫ ያለፉትን 8-9 ዓመታት ይህንን ዋንጫ ያሸነፈ ቡድን በሊጉ ትልቅ ዋንጫ አሸንፎ አያውቅም። ማንቸስተር ሲቲ ለተከታታይ 4 ዓመት ፕሪሚየር ሊግን ሲያሸንፍ በአመቱ መጀመሪያ የሚደረገውን የኮሚኒቲ ሺልድ ዋንጫ አሸንፎ አያውቅም ነበር። በሚያስገርም ሁኔታ እሱን ዋንጫ ያሸነፈ ቡድን ደግሞ በአመቱ መጨረሻ በትልቅ ዋንጫዎችን ወይ ፕሪሚየር ሊግ ላይ አሸንፎ አያውቅም። አርሰናል ማሸነፍ ችሎ ነበር። ሊቨርፑል ማሸነፍ ችሎ ነበር። ማንቸስተር ሲቲ ጨዋታው ላይ ይገኛል፣ ግን ዋንጫዎችን አያሸንፍም ነበር። ፕሪሚየር ሊጉን ነበር ሲያሸንፍ የኖረው። በዚህ በተጠናቀቀ የውድድር ዓመት ግን ኮሚኒቲ ሺልድን ማሸነፍ የቻለው ማንቸስተር ሲቲ ነበር። ስለዚህ እሱን ዋንጫ አሸንፎ ፕሪሚየር ሊጉን ማሸነፍ አልቻለም። ሶስተኛ ሆኖ ነው ያጠናቀቀው። ለሊቨርፑል ምናልባት በተለምዶ ከሚነገረው ነገር አንጻር የዛሬውን ዋንጫ ማሸነፍ ቢችል ፕሪሚየር ሊጉን ላያነሳ ይችላል የሚለው ግምት በስፋት ይነገር ነበር። ሆኖም ይሄ ዋንጫ ለፕሪሚየር ሊግን ላነሳ ክለብ ብዙም የተጋነነ ትርጉም ባይኖረውም ግን ደግሞ ለአዳዲስ ተጫዋቾች አመቱን በዋንጫ መጀመር ትልቅ starting point ይሆንላቸው ስለነበር ማጣታቸው ምናልባት ከዚህ angle ሊያስቆጭ ይችላል እንጂ ኮሚኒቲ ሺልድን ማጣት ለሊቨርፑል በአሁን ሰዓት አስቆጪ ወይም አንገብጋቢ የሚባል ነገር አይደለም። በተቃራኒው ግን ይህንን ዋንጫ ያሸነፈው ክሪስታል ፓላስ ደግሞ በክለቡ ታሪክ በጣም ትልቅ የሚባል ደስታ ለደጋፊዎቻቸው የሰጡበት፣ ተከታታይ ዌምብሌ ላይ በተደረጉ ታላላቅ ሁለት ጨዋታዎች የፕሪሚየር ሊጉን ሀያል ክለቦች አሸንፈው ዋንጫ ማሸነፍ የቻሉበት ትልቅ የሚባል ታሪካዊ ዓመት ነው ለነሱ። ከዛ አንጻር ዋንጫው ለክሪስታል ፓላስ ሲሆን ትርጉሙ በጣም ትልቅ ነው። ለሊቨርፑል ይህንን ያህል ቢሆንም ግን ለአዳዲስ ፈራሚዎች ዓመቱን በዋንጫ ለመጀመርና ቀጣይ በራስ መተማመናቸውን ከፍ አድርገው ወደ ፕሪሚየር ሊጉ ለመግባት ትልቅ ስንቅ ሊሆናቸው ይችል ነበር። ግን በሁለተኛው አጋማሽ በተለይ የተሻለ እንቅስቃሴ ማድረግ የቻለውና ለዋንጫው ጥሩ ፍላጎት የነበረው ቡድን ክሪስታል ፓላስ ነው ማሸነፍ የቻለው። የሊቨርፑሉ አሰልጣኝ እንደዚህ ጎሎች የሚቆጠሩብን ከሆነ ዋንጫ ማንሳት ማሰብ ማቆም አለብን ብለዋል። ዋንጫ ማሸነፍን፣ ዋንጫ ማሳካትን የምናልም ከሆነ የሚቆጠሩብን ጎሎችን ማስቆም መቻል አለብን ሲሉ ተናግረዋል። የተከላካይ ክፍላቸው ላይ ክፍተት እንደነበረ ጠቋሚ የሆነ አስተያየት ነው። ስለዚህ በቀጣይ የአማካኝ ክፍሉም የተከላካይ ክፍሉም በተወሰነ ደረጃ ስራ የሚፈልግ፣ መጠናከር ያለበት እንደሆነ ከአስተያየታቸው በመነሳት ማሰብ ይቻላል። ስለዚህ ክሪስታል ፓላስ የትላንትናውን ጨዋታ ሊቨርፑልን በመርታት ሻምፒዮን ሆኗል። ለግላስነርም፣ ለነ ኤብሬቼ ኢዜ፣ ለነ ማቴታ በጣም ትልቅ የሚባል ምሽት ነበር። ምክንያቱም ሲቲን አሸንፈው በዌምብሌ ሻምፒዮን መሆን ችለው ነበር። አሁን ደግሞ ሊቨርፑልን በማሸነፍ አመታቸውን በዋንጫ ጀምረዋል። ለክሪስታል ፓላስ በጣም የማይታመን ድንቅ አመት ነው። ስለዚህ የእንግሊዝ ፕሪምየር ሊግም ሊጀምር 5 ቀናቶች ብቻ ናቸው የቀሩት። አርብ ምሽት 4 ሰዓት ሊቨርፑል ከበርንማውዝ በሚያደርገው የመክፈቻ ጨዋታ የእንግሊዝ ፕሪምየር ሊግ አሃዱ ብሎ ይጀምራል የመጀመሪያ ሳምንት። ከዛ ቅዳሜ እነ ማንቸስተር ሲቲ ምናምን ይጫወታሉ። እሁድ ቸልሲ፣ ማንቸስተር ዩናይትድ ከአርሰናል ተጠባቂ ጨዋታ ይደረጋል። 2 ወር ሙሉ ስንጠብቅ የነበረው ሊግ ሊመለስ 5 ቀናቶች ብቻ ቀርተዋል። ዛሬ የነበረን፣ ትላንትና በተደረጉ ሁለት ጨዋታዎች ላይ የነበረን ቆይታ ይህንን ይመስል ነበር። ለፔጁ አዲስ የሆናችሁ subscribe፣ like እና share በማድረግ ቤተሰብ ሁኑ። መልካም ቀን።